ለባሌ ቁርስ መስራት እፈልጋለሁ።
ጥሩ ነው።
ሽንኩርትና ቲማቲም ግን እንድከትፊልኝ እፈልጋለሁ።
አንቺ የሰራሽውን ነው የምፈልገው አይደል እንዴ?
አዎ፣ ስለከተፍሽው ሰራሽው አይባልም።
እንዴ ማን የሰራው ብሎ ቢጠይቀኝስ?
እኔ ነኛ።
ስለዚህ ራስሽ ስሪ። እኔ እዚህ ውስጥ አልገባም።
አልታዘዝም እያልሽ ነው?
አላልኩም፣ ግን ከፈለግሽ ሄደሽ ንገሪው። እኔ እንግዲህ ቤቱን ላስተካክል።
አባዬ ከጠዋቱ 3 ሰዓት ነው።
ዛሬም የምትመጣ አልመሰለኝም።
ምን እሷ ብቻ፣ እሱም እኮ እስካሁን አልመጣም።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 13። 13ን ከማቅረቤ በፊት ክፍል 12 እንዴት ነበር ያለፈው የሚለውን ለትውስታ ያክል ወደኋላ መልሳችኋለሁ። ግፈኛዋ ሚስትና የሰራተኛዋ ትሁት ፍጥጫቸው እንደቀጠለ ነው። ዳንኤልና ካሌብ በአሁኑ ሰዓት ላይ ፊት ለፊት ተገናኝተዋል። እጅግ በጣም ዳንኤል ድንጋጤ እየተሰማው ይገኛል። ካሌብ ብዙ ጥያቄዎችን ይጠይቀዋል። ለማስደንገጥ ያክል ሙድ እየያዘበት ይገኛል። የካሌብ አባትና ትሁትም የዚህ ጨዋታ ተባባሪዎች ስለሆኑ በአሁኑ ሰዓት ላይ እጅግ በጣም ዘና እያደረጋቸው ይገኛል። ምክንያቱም ትሁት በአሁኑ ሰዓት ደስተኛ ብትሆንም ግን አባባ በጊዜው ባለመናገራቸው ሌላ ችግሮች እንዳይፈጠሩ እየፈራች ስጋት እንዳላት እየነገረቻቸው ነበረ። አባባም በጊዜ እንዲቋጨው እየተነገረው ስለነበር አሁን አንድ ባንድ እያለ እያሸማቀቅኩኝ ቀስ ብዬ ከቤት እንዲወጣ አድርገዋለሁኝ በማለት እያንዳንዳቸው በሂደት ሲሸማቀቁና ሲያፍሩ ማየትን የፈለጉት አባባ ይሳካላቸው ይሆን? ካሌብ ከዚህ በኋላ ነቅቷል። የቲናን ጉድና የቲናን ባህሪ የቲናን ማንነት ጠንቅቆ እያወቀ ይገኛል። አባትየው አንደበት አውጥተው ባይናገሩ ነበር ማንም ሰው ቢነግረው አያምንም። ምክንያቱም ቲና ከካሌብ ፊት ላይ እጅግ በጣም አስመሳይ፣ በጣም ብዙ ነገሮችን ስታደርግ የምናያት ቲና፣ ምክንያቱም ካሌብ በሚመጣ ሰዓት ላይ አባዬ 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 ስትል ሁሉንም ነገር ለአባዬ ሆስፒታል ወሰድኩት፣ አባዬን መድኃኒት ገዛውለት በማለት እጅግ በጣም ብዙ ነገሮችን ከካሌብ ፊት የምታከናውነዋ ቲና በፍጹም ማስመሰልን ተክናበት ስለነበር ካሌብ በፍጹም ቲና እንደዚህ ታደርጋለች ብሎ ቢሉት አያምንም ነበረ። ወይም ደግሞ የቪዲዮ ማስረጃ ራሱ ቢመጣለት በፍጹም ይሄ በውሸት ነው የተቀረጸው ብሎ የሚያምን አይነት ወንድ ነበረ የቲና ባለቤት ካሌብ ማለት ነው። አሁን ላይ ግን አባትየው ሁሉንም ነገር አፍረጥጠው ነግረውታል። ሰራተኛቸው ትሁት ሳትቀር ለመናገር ስትዳዳ ሊረዳት አልፈለገም። ምክንያቱ ደግሞ ቲና ከምታሳየው በጣም መልካምና ትህትና በተሞላበት የምታስተናግደውን ካሌብን ስለሚመለከት ለዛ ነበረ። ካሌብ ከተኙበት ቦታ ቀስቅሶ ቲናን ቁርስ እንድትሰራለት ሲያዛት ነበረ። ቲናም ደግሞ እየተነጫነጨች እሺ በቃ ሽንኩርት የማይገባበት ሌላ ምግብ ምረጥ እያለች የምግብ አይነቱን ስታስመርጠው ቆይታ በስተመጨረሻም እሺ በማለት ወረደች ካልጋዋና ወደ ኩሽና መራች። ኩሽና ላይ ስታመራ የጠበቀቻት ትሁት ነበረች። ትሁት ኩሽና እያጸዳዳች ስለነበረ በዛ ሰዓት ላይ ትሁት ቁርስ ልሰራ ነው ለባለቤቴ አለቻት። እሺ ስሪያ ታዲያ ይኸው ኩሽናው ብላ ልትወጣ ስትል አይ ሽንኩርትንና ቲማቲሙን አንቺ ትከታትፊልኛለሽ በማለት ስትላት በፍጹም እኔ አላከትፍም፣ ምሰሪው አንቺን አይደለሽ፣ አንቺ የምሰሪውን ፈልጎታል አይደል? ስለዚህ እኔ አልከትፍም ብላ በይኸውና ልሽ ኩሽናው ብላ ጥላት ልትወጣ ስትል በንዴት አንድ ሁለት ሲባባሉ ቆይተው ትሁት ልትወጣ ስትል ቀድማት ቲና ትወጣለች ከቤት። በዛው እንደወጣች ትቀራለች ቲና ማለት ነው። ምግብ ገና በገና አይጣፍጥልኝም ብላ ከቤት ወጣ እንደቀረች ካሌብም እያወቀ ዛሬም ሳትመጣ ማደሯ ደግሞ እጅግ በጣም አሳስቧቸውና አስገርሟቸው ነበር አባትና ልጅ። ምክንያቱም በዚህ ምክንያት ትሁት ከቤት እንድትባረር የምትፈልገዋ ቲና ይሳካላት አይሳካላት ሳታውቀው እሷ ግን ቀድማ ከቤት መውጣቷን አይተናታል። አባትየውም በፍጹም ስልክ እንዳትደውልላት ለቲና፣ ራሷ ትደውላለች፣ ራሷ ትመጣለች። ምክንያቱም ቲና እዚህ ቤት ትልቅ ስራና ፕሮጀክት ያስቀመጠችበት ቤት ስለሆነ ቀርታ አትቀርም፣ ትመጣለች ተመልሳ በማለት አባትየው ለካሌብ እየነገሩት ነበረ። ካሌብም እሺ አልደውልም አባዬ፣ ምክንያቱም ምን ሆና ይሆን በዚያ ኩርፋ ነው ይሄ ይኮርፋል እያለ ነበረ። ግን ቲና እንድትለመንና እንዲሁም ደግሞ በጣም አስኮርፋሻለች፣ አስበድላሻለች፣ እንደዚህ አድርጋለች ብሎ ካሌብ እንደሌላ ጊዜው እንዲያባርራት ነበረ የፈለገችው ትሁትን። ትሁት በአሁኑ ሰዓት ላይ እውነቷ ስለወጣላት እውነቷ ስለታወቀላት ቢያባርሯት ባያባርሯት ግድም አይሰጣትም። ምክንያቱም ትልቁ ዓላማዋ የነበረ አባትየውን ድኖ ቆሞ ማየት ነበረ። እሱን ሲበድሉት፣ እሱን ሲገፉት፣ ብዙ ነገር ሲያደርጉት መቋቋም ያልቻለችው ትሁት እግሩ ስር እየወደቀች የልጃቸው እግር ስር እየወደቀች እባክህን በቃ ይቅርታ አድርግልኝ ባልበደለችው ባላጠፋችው በደል ስትል ስለኖረች አሁንም ይሄ ነገር ይከሰታል ብላ አስባ ነበረ ቲና ከቤት የወጣችው፣ ግን ሳትመለስ ቀረች። ከዚህም መካከል ላይ ደግሞ ቲና ብቻዋን አይደለም ያደረችው፣ ፍቅረኛዋንም ይዛ ነበር የወጣችው። መምጣት አለብህ፣ እኔ ከመጣሁኝ ተመልሼ ወደ ቤት አልገባም እያለ እየፎከረ ነበረ አቶ ዳንኤል። ዳንኤልም ፉከራው ሳይሳካለት ቀርቷል መሰል ተመልሶ ወደ ቤት ሲገባ ነበር ክፍል 12 ያለቀው። ዳንኤልና እንዲሁም ደግሞ ካሌብ ምን ይገጥማቸው ይሆን? ይፋጠጡ ይሆን ወይስ መልሰ ምት ይሰጠው ይሆን? ማን ነው አሸናፊ ሊሆን የሚችለው? ምክንያቱም ደግሞ ዳንኤል ያደረው ከቲና ጋር ነው። ዳንኤል ከቲና ጋር አድሮ በጠዋት መምጣቱ ነው። እሱ ማንም ሰው ሳያየው ሳይቀድመው ተደብቆ ወደ ቤት መግባቱ ነበረ በሱ ቤት። አባትየውና ካሌብ ግን ከመስኮት ቆመው እየተጠባበቁ ስለነበረ አለመምጣታቸውን አይተዋል። አባትየው ቲና እንዳትደውልላት እኔም በቃ እየተባባ የካሌብና የአቤል ፍጥጫው አሁን መቀጠሉ አይቀሬ ነው። በክፍል 13 ላይ በጣም ብዙ ነገሮች ይከሰታሉ። ከነዚህ ውስጥ ደግሞ አባትየውና ካሌብ እነ ትሁትን እየጠበቁ ነበር። እስካሁኑ ሰዓት ድረስ አልደወለችምም አልመጣችምም እያለ ሲነግረው ነበረ። አባትየውም እጅግ በጣም ተገርሞ ነበር። ካሌብ በመቀጠል እንዴ እሱም እኮ አላደረም ቤት በማለት ለአባትየው ሲነግራቸው ነበረ። ውሽማዋ እቤት አለማደሩ ቲና ስልክ ተደውሎላት ካልሆነ በቀር እሷ ወደ ቤት አልመለስም እንደምትል 100% እርግጠኛ ነኝ። አባትየው ግን እንዳትደውልላት ከዚህ በኋላ ራሷ ደውላ ትመጣለች። የቤት ስራዋ እዚህ ነው ያለው፣ ፕሮጀክቷ እኛ ቤት ስለሆነ ራሷ በግድ ደውላ ልምጣ ለምን አትፈልገኝም ትልሃለች። ይህንንም ማለት ደግሞ ካልቻለች በራሷ ሰዓት ላይ ቲና ለትሁት ስለማትወዳት ስለማትፈልጋት ሚስጥሬን ታጋልጥብኛለች ብላ ስለምታምን የማይግባቡበትን ዘዴ ስላወቀ አባትየው ቲና ብትደውልም ስልክ እንኳን ትሁትን ከቤት አባራት መጀመሪያ እኔ እንድመለስ ብላ እንደምትልህ 100% እርግጠኛ ነኝ ብለው አስረግጠው ነግረውታል። ይሄንን ደግሞ አሁን ላይ ካሌብ ለማድረግ አይችልም። ምክንያቱም ካሌብ ሁሉን ነገር ጠንቅቆ አውቋል። ካሌብና ዳንኤል ግን ምን ሊዳረሱ ይችላሉ? በአሁኑ ጠዋት ላይ ከእሷ ጋር ድሬ ነው ወይስ ከየት ድሬ ነው ብሎ ሊል ይችላል። ምክንያቱም ስልክ አስደውለኝ ስልኳን ልደውል ስደውል መልስ ስልክ አትመልስልኝም በሚለው ሰዓት የኔም ብር ጨርሷል በማለት አቤልና ዳንኤል ተነጋግረው ስለነበር ቀን ላይ አሁን ላይ ምን ብሎ መልስ ሊሰጠው ይችላል? ሾከክ ብሎ በሩን ከፍቶ ሲገባ ነበር ያየ ነው። ውድና የተከበራችሁ እናንተ ብትሆኑ ምን ታደርጋላችሁ? የካሌብ አባትስ ያደረጉት ነገር እውነት ነው ብላችሁ ትላላችሁ? ትሁትስ እስካሁን ድረስ በትዕግስት ነገሮችንና ችግሮችን በማሳለፏ ምን ያህል ደስተኛ እንደሆነች ስታዩት እናንተ ከሷ ምን ተማራችሁ?